ሞገስ ብሩኬን ቤተ ክርስቲያን ናና እንገናኝ ብሎ ስለነበረ ብሩኬም ወደ ቤተ ክርስቲያን ይሄዳል። ሲሄድ ብሩኬ ምንም አይነት ሰው የለም። እናም ለሞገስ ደወለለትና ሞገስ እየጠበኩ እኮ ነው፣ አንተ ያልከኝ ቦታ ነው ያለሁትኝ፣ ግን ምንም አይነት ሰው መጥቶ አላናገረኝም ሲለው ሞገስም ከመሀሌት ከብሩኬ ሚስት ጋር ተኝቶ ስለነበረ እሷ እየሰማች እሺ እዛ ቦታው ደርሰሃል፣ ትልቅ surprise ስላለህ ወደ ቤተ ክርስቲያን ሄድ ያልኩህ እዛ ሄደ ፈጣሪ እንድታመሰግን ነው ይለዋል። ብሩኬም እሺ ሞል መልእክቱስ ሞገስ ሲለው አንተ ትቸኩላለህ፣ ይውልህ ደግሞ ለ surprise ኡ ምንም አትሆንም አይዞህ ይለዋል። እሺ ምንድን ነው ንገረኝ። ትልቅ surprise ነው አለኝ ያልኩህና በኋላ ነግሬ ወደ ቤተ ክርስቲያን ከምትሮጥ እሁን ነግሬህ እዛው ፈጣሪ ብታመሰግን ይሻላል ብዬ ነው ሲለው፣ አንተ ደግሞ ከመቼ ወዲህ ነው ወደ ቤተ ክርስቲያን ሂድ ብለህ የምትመክረኝ ሲለው፣ ይኸውልህ ቤትህን 1 ሚሊዮን ጨምሬ ልገዛህ ወስኛለሁ ይለዋል። ብሩክም እውነት መስሎት እውነትህን ነው ሞገስ እያለ እየተርበተበተ ሲመልስለት፣ እንዲ አሁን እሺ ደጁ ላይ ቆመህ ሟሽህ ይመስልሃል ብሩክ ሲለው፣ ብሩኬም ደስ በሚል ምስጋና ፈጣሪ እንዳንተ አይነት ጓደኛ ስለሰጠኝ አመሰግነዋለሁ ሞገስ፣ በጣም ነው የማመሰግነው ይለዋል። እናም ደስ ብሎት ብሩኬም እሺ ፈጣሪ ሆይ አመሰግንሃለሁ፣ አሁን የሚጎለኝ ትንሽ ገንዘብ ነው፣ ስለዚህ የጎደለኝንም አንተ ትሞላልኛለህ ብሎ ፈጣሪውን አመስግኖ ብሩኬም ይመለሳል። እነሱ ግን በደስታ እየተፋጩ ነበረ። ማለትም ሞገስና ሚስት ተብዬዋ የእንጀራ እናቷ። እናም አንቺ ግን በጣም ኃይለኛ ነሽ፣ ጓደኛዬን ገለሹ ነበር። ኧረ እባክህ ጓደኛ አሁን የሚገደል ሰው ሆኖ ነው፣ በጣም ጎበዝ ነው ትለዋለች። ግን የሚገርመው ነገር ቃልህን አክብር እሺ ሞገስ ትለዋለች። ምንም ችግር የለውም አታስቢ ይላታል። እሷም ደስ ብሏት እሺ። የሚገርምሽ ነገር ሞገስን በጣም ብሩኬን በጣም ነው ምቀናበት ይላታል። ማለት እንዴ እሱ በልጅነቱ እኮ ነው ሀብታም የሆነው። ቤት አለው፣ መኪና አለው፣ ሁሉ ነገር አለው፣ ልጅ አለው። እኔ እኮ ምንም ነገር የለኝም ታውቂያለሽ፣ በጣም ነው የምቀናበት ሲላት መሀሌትም እኔ እኮ ግን በጣም የምትዋደዱ ጓደኛ ማሞች ትመስሉኝ ነበረ፣ ለካ ትቀናበታለህ እንዴ ስትለው ግን እዩልህ እኔ ደግሞ የምልህ አሁን እንደዛ ከሆነ ገንዘቡን እያሳየህ መንሳት ታውቃለህ፣ ልጅቷ እስከምትሞት ድረስ እንደዛ እያደረክ መጠበቅ ነው ስትለው፣ እሺ ምንም ችግር የለውም ቤቱን ወደ አንቺ እስከሚዞር ድረስ ምንም ችግር የለውም። አዎ ግን የሚገርምህ ነገር ቤቱም መኪናውም እኮ በልጅቷ ስም ሆኗል። ምን ብሩኬ እኮ እንደዚህ የዋህ ነበረ፣ እንደዚህ ብልጥ አልነበረም። ከየት ያመጣው ብልጠት ነው? እንዴት እንደዚህ ሊያደርግ ይችላል? ማን የመከረው ይላታል። አላቅም በጣም ብልጥ ነው ሲበዛ ትለዋለች። ሞገስም አይ እባክሽን ተይ ቆይ ችግር የለውም ሁሉንም እኔ ቅጠሏን እያሳየው እመልሰዋለሁ ይላታል። እሷም ደስ በሚል ሁኔታ ተደስታ ሞገስም የክፋት ጥጉን እየነገራት ይህንን ካደረክልኝ ሞገስ ሙት እውነቴን ነው በጣም ነው የምወድህ ስትለው በእኔ አትጠራጠሪ፣ ችግር የለውም ግን አንቺም ስራሽን አትዘንጊ፣ ስራሽን እንድትሰሪ ይላታል። እኔ ደግሞ ምንድን ነው የምሰራው ሞገስ ስትለው ብሩኬ በጣም ጥንቁቅ ነው፣ ልጁን በጣም ነው የሚወዳት በጣም። ስለዚህ ልጁን ደግሞ ማድረግ ያለብሽ ማሳገት አለብሽ ሲላት፣ ምን? አዎ ማሳገት አለብሽ ይላታል። እሷም እሺ ግን እንዴት ተደርጎ ምናምን ስትለው ግድ የለሽም መድኃኒት እንደምትወስድ እንዳትነግሪያቸው so ስለዚህ መድኃኒት ካልወሰደች ደግሞ ትሞታለች አይደለ? አዎ ስትለው ስለዚህ በቃ አሳግቻት ለአንድ ሳምንት ግን እንዳይደበድቧት እንዳያስርቧት ይልና ይሄንን መፍትሄ ይነግራታል። እሷም በዛ ተስማማና ለብሩኬ ለ2 ቀን ቤተሰቦቿ ጋር እንደሄደች ደብዳቤ ጽፋለት ስለነበረ።
በቃ አሁን ወደ ቤት መመለስ አለብኝ ትለውና በዚህ ይስማማሉ። እሺ ትልና ይለያያሉ። ምሳሌም ቅድስት ኩሽና ሽንኩርት እየከተፈች ነበረና ትመጣና ኩሽና ከጀርባዋ ቆማ ስላላየቻት ቅድስት ግን አላየሽኝም አደል ስትላ ዘወር ስትል ምሳሌ ነች። እሺ ቅድስት እናም ቅድስት ይሄ ስትላት ወይዬ ምሳሌዬ አለቻት። እኔ ምልሽ ነገ ትምህርት ቤት መሄድ አልፈልግም። እንዴ ለምን? በቃ መሄድ አልፈልግም ነገ ትምህርት አስጠልቶኛል። ትምህርት ቤት እንዴት ትምህርት ሊያስጠላሽ ይችላል? ምሳሌ ምንድን ነው የምትይው ስትላት ትምህርት ሳይሆን ያስጠላኝ ትምህርት ቤቱ ነው ያስጠላኝ ትላታለች። ማለት የሆነ ልጅ አለ አንቺ በሽተኛ ነሽ በሽተኛ ነሽ እያለ ይስቅብኛል፣ ለጓደኞች ሁሉ ያስቅብኛል ትላታለች። ችግር የለውም አንቺ ጎበዝና ጠንካራ አባት ስላለሽ ለአባትሽ እንነግረውና ለአባትሽ ታሳየዋለሽ ልጁን። ከዛ ጆሮውን ቁርጥ አድርጎ ያመጣና እኔ ደግሞ ጆሮ ማራገቢያ አደርገዋለሁ ስትላት ትስቃለች። ቅድስት እንደዚህ የምትላት ልጅቷ እንድትስቅላት ስለነበረ እሺ በቃ ቅድስትዬ በቃ ሄዳለሁ ትላታለች። በዛም ተስማሙና እሺ ብላ ቢያሁን እሺ የቤት ስራ ስሪ አጥኒ ትላታለች። ግን ምሳሌ ለምንድን ነው ግን እንደዛ ያለሽ? ማነው እንደዛ ያለሽ ስትላት ይኸውልሽ እማዬ ባለፈው ትምህርት ቤት ልታመጣኝ ስትሄድ ያን ጊዜ ነው። ለምንድን ነው ግን ቆይ ሰው ሁልጊዜ ሰው የሚወስድሽ ትልቅ አይደለሽ እንዴ ሲላት አይ ስለሚያማት ነው በሽተኛ ስለሆነች ነው ብላ አለችው። በዛ የተነሳ እኮ ነው ቅድስትዬ ተማሪው ሁሉ የሚስቅብኝ በሽተኛ እያለ ስትላት፣ ዝም በይ አይዞሽ አንቺ ጎበዝና ጠንካራ አባት አለሽ፣ እሺ ያንቺን አባት ማንም አይችለውም ትላታለች። ቅድስትም ልጅቷን እያበረታታሽ እሺ በቃ ስለዚህ አንቺ ትወስደኛለሽ ትምህርት ቤት ምንም ችግር የለውም ወስድሻለሁ፣ እሺ እማዬ እኔ ምልሽ እማዬ አትመጣም እንዴ ስትላት፣ ምን ነው እናፈቀችሽ እንዴ? አይ አልናፈቀችኝም፣ እሱ እንዱ ምን ሆና ነው ብዬ ነው እንጂ ስትል እሷ ምን ትሆናለች ጨዋታዋን ስጨርስ ትመጣለች፣ አይዞሽ ትላታለች። ለማንኛውም ስትመጣ የሚበላ ነገር ይዛልሽ እንኳን ብትመጣ እነግርሻለሁ እንዳትበይ አምጥተሽ ለእኔ ስጭኝ እሺ ትላታለች። እሺ ትልና ምሳሌም ቅድስት እንዳለቻት ትቀበልና ትዕዛዟን ወደ ጥናቷ ትሄዳለች። ብሩኬም ሳሎን ቁጭ ብሎ እያለ መሀሌት ከውጭ ትመጣለች። የምትመጣው ቦርሳዋን ይዛ ነበረና ብሩኬም ተነስቶ ሰፍ ብሎ አልነበረም የተቀበላት። ግን እሷ ብሩኬ ብላ ትጠራዋለች። ካጠገቡ ቁማ ሰላም አትለኝም፣ አታቅፈኝም፣ ይቅርታ አታደርግልኝም ስትለው ፊቱን ዙሮ የነበረውን እሺ ለምንድን ነው እንዲህ ላይንህ ያስጠላውህ? እባክህን ይቅርታ አድርግልኝ፣ ከፊትህ መቆም ራሱ ፈራው ስትለው እሷም ከእግሩ ስር ተንበርክካ እባክህ ይቅርታ አድርግልኝ፣ እባክህን ከዚህ በኋላ እናት ሆናታለሁ ለልጅህም ለአንተም ጥሩ ሚስት ሆነሃለሁ። ስለዚህ እሺ እዩልሽ፣ ለምን ልጅቷ ተመረጠች እና አሁንም እኔን መረስሻት እያልከኝ ነው? ተው እባክህን፣ ተው እባክህን ይቅርታ አድርግልኝ ብሩኬ እያለች ብትለምነው እናም በይሺ መጀመሪያ ልጄ ምሳሌን ምንም አይነት ክፉ ቃል ላትናገሪያት ቃል ግቢልኝና ይቅርታ ላደርግልሽ ሲላት ምንም ችግር የለውም አላደርግም።